አምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁላችሁንም በጌታ ስም ሰላም እላችኋለሁኝ። ዛሬ ከኔ ጋር የሚኖረን የመጨረሻው ክፍለ ጊዜ ይሆናል። እንደምታስታውሱት ለባለፉት 9 ክፍለ ጊዜያቶች ወይ ደግሞ የትምህርት ቆይታዎች በክርስቲያናዊ ማማከር ወይ ደግሞ Christian counseling በሚል ጌታ እንግዲህ በረዳኝ መጠን ላስተምር ወይ ደግሞ ከእናንተ ጋር ቆይታ ላደርግ ሞክሬያለሁኝ። የክርስቲያናዊ አማካሪ መታወቂያ ባህሪያቶች በሚል I think ወደ ሶስት የሚያክሉ ጉዳዮችን እንዳነሳው ይመስለኛል። ከመታወቂያዎቹ መካከል የመጀመሪያው ለቅዱሱ ቃል ያለው መሰጠት የሚል ይሆናል። ሁለተኛው ደግሞ ለክርስቶስ ኢየሱስ ያለው መሰጠት ነው። ሶስተኛ ያየነው ከፍቅር ለመነጨ ርህራሄ ወይ ደግሞ commitment for care ያልነው የሚያገለግላቸውን ሰዎች እየወደዳቸው በፍቅር ሊያግዛቸው፣ የእነሱ ችግር እንደ ራሱ ችግር አድርጎ ቆጥሮ አብሯቸው ሊያሳልፍ እንደሚገባ፣ ከጅማሮ እስከ መጨረሻው የማማከር ሂደት ውስጥ አብሯቸው ሊገኝላቸው እንደሚገባ ስናይ ነበረ። ይሄ የፍቅር ተንከባካቢነት ከእውነተኛ ሸክም የሚመነጭ እግዚአብሔር የሚሰጠው የልብ ጉዳይም እንደሆነ ስናወራ ነበር። ዛሬ አራተኛውን የክርስቲያናዊ ወይ ደግሞ የመጽሐፍ ቅዱሳዊ አማካሪ መታወቂያ የሆነውን ባህሪ እጅግ በፍጥነት ልሄድበት እሞክራለሁኝ። ይሄን ከጨረስን በኋላ የውጤታማ አማካሪ ሶስቱ ምሰሶች በሚል የመጨረሻውን በሰጧቸው አስተዋጽኦ መሰረት የማነሳ ይሆናል። Final ነጥቤ፣ የመጨረሻው ነጥቤ እሱ ይሆናል። Okay፣ አራተኛው ዛሬ የምንመለከተው ለቤተ ክርስቲያን ያለ መሰጠት ነው። Commitment for the church። መጽሐፍ ቅዱሳዊ አማካሪ አራተኛው መታወቂያው የሚያገለግለውን አገልግሎት በተጠያቂነት መንፈስ ቤተ ክርስቲያን ውስጥ ካሉት መሪዎች ጋር በመነጋገር እና ስራውን ለነሱ ሪፖርት በማድረግ ሊሰራ ይገባዋል። Accountability አለበት። So biblical counseling፣ መጽሐፍ ቅዱሳዊ የማማከር ስራ በቤተ ክርስቲያን መሪዎች ጥላ ስር ሆኖ ማለፍ አለበት። ስለዚህ accountability ተጠያቂነት አለበት። Plus reporting፣ የሚሰራውን ስራ በተመለከተ መረጃ ሊሰጥ ግልጽ የሆነ አካሄድ ሊከተል ይገባል እንጂ ተነጥሎ ራሱን ችሎ የሚቆም አገልግሎት አይደለም። አምስተኛ የመጽሐፍ ቅዱሳዊ አማካሪ መታወቂያው ለቅድስና ያለ መሰጠት ነው። ለቅድስና ያለ መሰጠት፣ commitment for purity። ከዚህ ቀደም ታስታውሱ ከሆነ የአንድ አማካሪ ሊከተላቸው የሚገቡ የስነ ምግባር መርሆች ወይ ደግሞ code of ethics ሳሳያችሁ I think በሰባት ነገሮች ነበር ያን አውርተን የነበረው። ስድስተኛው or አምስተኛው ላይ ያነሳነው ከተቃራኒ ጾታ ጋር ባለ ግንኙነት ራሱን ሊጠብቅበት የሚገባውን ጉዳይ አሳይቻለሁ። Counseling አገልግሎት ትንሽ vulnerable የሆነ፣ vulnerable ማለት ለአደጋ አጋላጭ የሆነም አገልግሎት ነው። በጣም risky ነው፣ risky ነው፣ አደጋ አለበት፣ ጥንቃቄ ይፈልጋል። Especially ከዚህ ቀደም እንዳልኩ ተቃራኒ ጾታዎችን የምናማክር ከሆነ አደጋው በጣም እየጨመረ ይመጣል። ምክንያቱም ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ የመገናኘት፣ ለረጅም ሰዓታት የማውራት፣ በዛ ሂደት ውስጥ ደግሞ ስሜትን የመከፋፈል ሂደቶች ነው ያሉት። ስለዚህ በዚህ ሂደት intimacy ወይ ደግሞ መቀራረቦች እየጨመሩ ይመጣሉ። ሳይታወቅ ሰዎችን ለመርዳት ብለን የገባንበት አገልግሎት ለጥፋት ሊሆን ይችላል ጥንቃቄ የማናረግ ከሆነ። አንድ አማካሪ committed ሊሆን የሚገባው አንዱ ጉዳይ እንግዲህ ራሱን በንጽህና or ከ sexual purity አንጻር ራሱን በቅድስና መጠበቅ ላይ ነው የሚሆነው። ይሄ እንዲሆን ምንድን ነው ሊከተላቸው የሚገባ ነገሮች? ከዚህ ቀደም ያልኳቸው ነገሮች እንደተጠበቁ ሆነው ለምሳሌ ምክክር የሚያደርግበትን ቤት ሊሆን ይችላል፣ ወይ ደግሞ ቢሮም ሊሆን ይችላል። Counseling በሚሰጥበት ጊዜ በሩን ፍጹም ዝግት ማድረግ የለበትም። Closed መሆን፣ ዝግት ማለት የለበትም። ገርበብ ብሎ maybe አላፊ አግዳሚም ሙሉ በሙሉ ያያል እንኳን ባይባልም ግን አይምሯችሁ ላይ የሚጫወተው ነገር አለ አይደለ? ስትዘጉት በሩንና ገርበብ አድርጋችሁ ስታማክሩ አይምሯችሁ ላይ ያለ እንትና ተጽዕኖ አለ። ነፃ አትሆኑ፣ አላስፈላጊ ነገር ውስጥ ላለመግባት ይከለክላቸዋል። ስለዚህ አንዱ ልናደርግ የሚገባ ነገር በምክክር ወቅት ላይ ያለንበትን ክፍል ገርበብ ማድረግ፣ ራስን expose ማድረግ መልካም ይመስለኛል። ሌላው ሁሌ ልብን check ማድረግ ያስፈልጋል። አላስፈላጊ የተቃራኒ ጾታ ፈተና ውስጥ ወይ ምኞት ውስጥ እንዳይወድቅ ልቡን ሁልጊዜ check ማድረግ አለበት። ልቡን ሁልጊዜ መጠበቅ አለበት። As far as possible በተቻለ መጠን ትኩረቱን ስራው ላይ ብቻ ማድረግ፣ ልብ እንዳይሸፍት፣ ርቆ እንዳይሄድ፣ ከመስመር እንዳይወጣ የመግራት ስራ መስራት መቻል አለበት። በጣም temptation ኑ high ስለሆነ፣ ፈተናው በጣም ከባድ ስለሆነ፣ በምክክር ወቅት ላይ ከተነሳው ርዕሰ ጉዳይ ውጭ ሌሎች personal ጉዳዮች ባይነሱ፣ ወሬዎቻችን ላይ፣ አተያያችን ላይ የተቃራኒ ጾታ ፍላጎት የሚያነሳሱ፣ አላስፈላጊ የሆነ መሻትን በሰው ልብ ውስጥ የሚፈጥሩ ንግግሮችን፣ even ሰላምታ ላይ አሁን በምክክር ሂደት ከዚህ ቀደም እንዳሳየኋችሁ የመጀመሪያው ደረጃ rapport አይደለ፣ ግንኙነት መገንባት አይደለ፣ greeting አይደለ፣ ሰላምታ መስጠት አይደለ። እንግዶቻችን ሲመጡ ሰላምታ የምንሰጥበት መንገድ እንኳን hug የምናደርግበት የምናቅፍበት መንገድ በጣም decent መሆን አለበት። I mean ስርዓት ያለው መሆን መቻል አለበት። ይህን የምናገረው ተቃራኒ ጾታ የምናማክር በሚሆንበት ሰዓት ላይ ነው። ስለዚህ ሰላምታችንም ቋንቋችንም የሚነሱ ርዕሰ ጉዳዮች ይህንን የፈተና ሁኔታ የሚያባብሱ፣ ልክ በእሳት ላይ ነዳጅ እንደመጨመር አይነት እንዳይሆን ጥንቃቄ ማድረግ ያስፈልጋል። እንግዲህ ለሁለተኛ ጊዜ ነው ረገጥ አድርጌ ስናገር፣ ምክንያቱም ብዙ አደጋዎች እየተስተዋሉ ስላለ ነው። አገልግሎቱ privacy ን ይፈልጋል። በግል የሚደረግ አገልግሎት ነው። አሁን choir ላይ ይሄን አትመለከቱም። በቡድን ስለምናገለግል የ sexual temptation ወይ ደግሞ የ sexual purity ጉዳይ ያን ያክል አይደለም። የ counseling ግን one to one ነው። አንድን ከአንድ ሰው ጋር ለረጅም ጊዜ ማሳለፍ ስለሆነ ልብን guard ማድረግ፣ ልብን መጠበቅ የግድ ያስፈልጋል። አማካሪው ራሱን ብቻ ሳይሆን ከ sexual purity አንጻር ወይ ከቅድስና አንጻር ራሱን ማሳመን፣ ራሱን መጠበቅ ብቻ ሳይሆን ያለበት፣ በሁለተኛ ደረጃ ምክር ፈላጊው ራሱ፣ እርዳታ ፈልጎ የመጣው ሰው ራሱ በንጽህና ጉዳይ ላይ serious አቋም እንዲኖረው፣ ጽኑ አቋም እንዲኖረው ሊያበረታታው ይገባል። ስለዚህ ስራው የሚሰራው ራሱም ላይ ነው። ምክር ፈላጊም ሆኖ የመጣውም ሰው ላይ ይሄን ሀሳብ ማስቀመጥ አለበት። Ethics ነው፣ መቼም ሊሻር የማይገባ የስነ ምግባር እሴት ስለሆነ seriously እንድንወስደው ፈልጋለሁ። ስድስተኛ የመጽሐፍ ቅዱሳዊ አማካሪ መታወቂያው ራስን ለማሳደግ መሰጠት ይሆናል። ራስን ለማሳደግ መሰጠት ይሆናል። Commitment to competency። ምን የሚባል አባባል አለ? ማደግህን ስታቆም፣ መጨመርህን ስታቆም መበስበስ ትጀምራለህ የሚል አባባል አለ። በፈረንጅኛው "When growth stops, decay begins" ይላሉ። እድገት ሲያቆም መበስበስ ይጀመራል። እንደ አማካሪ አገልጋይ ብቻ ሳይሆን የትኛውንም አገልጋይ የምመክረው ምክር ሁልጊዜ በተሰማራንበት የአገልግሎት መስመር ላይ ልቀት እያሳየን መሄድ፣ ራስን ማሳደግ፣ ደርሻለሁ፣ ጨርሻለሁ፣ አውቄያለሁ፣ መጨረሻው ይሄ ነው ከሚል ራስን ረክቶ ከማስቀመጥ አጥር መውጣት መቻል አለብን። Maybe ለአንዳንዶቻችሁ የ counseling ስልጠና ይሄ የመጀመሪያችሁ ሊሆን ይችላል። ይሄ በጣም እንደ ቅምሻ ነው። እንደ ቅምሻም ላይሆን ይችላል። ጉዳዩ በጣም ሰፊ ነው። ስለዚህ አንድ አማካሪ ከ counseling ጋር በተገናኘ በተለይ ወደ ስራው ላይ ለመግባት ደግሞ ልቡ ያላችሁ ካላችሁ ነገ ከነገ ወዲያ ባለሁበት አጥቢያ ከአጥቢያም ደግሞ ዘለል በሆነ መልኩ የ counseling ስራ መስራት እፈልጋለሁ የሚል ሰው እውቀትን መገብየት አለ። እውቀት እናንተ ጋር እስኪመጣ ድረስ አትጠብቁ። አሁን ብዙ እውቀት ልናገኝባቸው የምንችላቸው ምንጮች አሉ። መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ኦዲዮ ልንሰማቸው የምንችላቸው ነገሮች አሉ። ከኛ ቀደም senior የሆኑ አማካሪዎች አሉ። ልምድ ከነሱ መቅሰም እንችላለን። ትምህርት ልንቀስምበት የምንችልበት፣ እውቀት ልንገበይ የምንችልባቸው እድሎቻችን በጣም ሰፊ ናቸው። ቤታችን ኢንተርኔት ያለን ሰዎች ደግሞ እጅግ የታደልን ሰዎች ነን። መጽሐፍትን በ soft copy በ PDF ማውረድ እንችላለን። ስለዚህ ጊዜ ከሰጠን፣ ልቡ ካለን፣ መደበኛ ከሆነው ትምህርት ባሻገር ራሳችንን በእውቀት ማስታጠቅ መቻል አለብን። ስለዚህ የስድስተኛው የአማካሪ መታወቂያው ራስን ለማሳደግ መሰጠት አለበት። Commitment for competency ያልኩት ይሄ ነው። ይህን ያክል መናገር ከቻልኩኝ መታወቂያዎቹ ላይ ወደ ስድስት የሚያክሉ መጽሐፍ ቅዱሳዊ አማካሪ ሊኖረው የሚገባ መታወቂያዎች ወደ ምልክቶች አንስቻለሁ። የመጨረሻው የትምህርታችን መቋጫ የምናደርገው የክርስቲያናዊ አማካሪ ሶስቱ የውጤታማነት ምሰሶዎች ነው። የክርስቲያናዊ አማካሪ ሶስቱ የውጤታማነት ምሰሶዎች ነው። ምንድነው የማነሳው እዚህ ክፍል ላይ? በሚኖረንና በምንሰጠው የማማከር አገልግሎት ውጤታማ እንድንሆን የምንችልበት እንደ መጽሐፍ ቅዱሳዊ አማካሪ ምን አይነት መርህ ብንከተል ነው የሚለውን ይሆናል። እንግዲህ ውጤታማነትን ስናስብ እንደ አማካሪ ውጤታችንን የምንለካው በሶስት ጉዳይ ነው። ከዚህ ቀደም አንስቼዋለሁ። Biblical counselor፣ መጽሐፍ ቅዱሳዊ አማካሪ በማማከር አገልግሎቱ ውጤታማ ነው የሚባለው ሶስት ነገሮች መታየት ሲችሉ ነው። አንደኛ፣ በምክር ፈላጊው ሕይወት ውስጥ የባህሪ ለውጥ ማምጣት ሲችል፣ behavioral change፣ ከአእምሮ መታደስ የሚመነጭ የባህሪና የአስተሳሰብ ለውጥ ማምጣት ሲችል፣ ቀድሞ እንደሚያስበው ማሰብ ሲያቆም፣ በእግዚአብሔር ቃል የታደሰ የተቃኘ ምልከታ፣ አተያይ፣ አስተሳሰብን ማጎልበት ሲችል አንዱ ስኬታማ ነን እንላለን። ሁለተኛ፣ ምክር ፈላጊ ወይ ደግሞ ችግር ያለበትን ሰው ካለበት ችግር ነፃ እንዲወጣ መፍትሄ ስንሰጠው፣ ይሄ አንዱ ultimate ግባችን፣ የመጨረሻው ግባችን ይሄ ነው። የሆነ ችግር ይዞ መጥቷል፣ አደመጥነው፣ የችግሩን ምንጭ አወቅን፣ then ለዛ ችግር ተግባቢና ተስማሚ የሆነውን ትክክለኛ መፍትሄ ሰጠነው። ስለዚህ solution propose መደረግ አለበት፣ መፍትሄ መሰጠት መቻል አለበት። ሁለተኛው ውጤታማነት መለኪያ መፍትሄ ሰጪነት ላይ ነው። ሶስተኛው የውጤታማነት መለኪያ ምክር ፈላጊው በራሱ እግሮች መቆም እንዲችል ስንረዳው ነው። ለሁሉም ችግር እኛን መፈለጉን ሲያቆም፣ በህይወቱ የሚያጋጥመውን ችግር ራሱ እንዲፈታ በሰጠነው መርህ፣ ባካበተው፣ ከኛ በቀሰመው ትምህርትና እውቀት የራሱን ችግር መፍታት የሚችልበት ቁመና ላይ ሲደርስ ምን እንላለን? ውጤታማነት ላይ ደርሰናል እንላለን። ስለዚህ ሶስቱ የውጤታማነት ማረጋገጫዎች ናቸው። ግን ይሄ ውጤት እንዲመጣ አንድ መጽሐፍ ቅዱሳዊ አማካሪ ምንድነው ሊከተል የሚገባው መርህ? በሱ አገልግሎት ላይ ድርሻ አላቸው የሚባሉ ነገሮችን አነሳለሁ። ሶስት ናቸው። አንደኛ፣ ለመጽሐፍ ቅዱሳዊ አማካሪ የመጽሐፍ ቅዱስ ቃል እውቀትና ሙላት የግድ ነው የሚሆነው። የቃሉ ተማሪ መሆን አለበት። መንገደኛ ሰው አማካሪ መሆን አይችልም። ከእግዚአብሔር ቃል ጋር የተፋታ ሰው፣ ለቃሉ appetite የሌለው፣ ለመማር ለማወቅ በግልም በህብረትም ለቃሉ ትምህርት ብዙ interest የሌለው ሰው፣ ፍላጎት የሌለው ሰው አማካሪ መሆን አይችልም። ኋላ እመጣበታለሁ። ምክር አገልግሎት ያለ እግዚአብሔር ቃል ሊሆን አይችልም። Biblical counselor ተብለን፣ መጽሐፍ ቅዱሳዊ አማካሪ ተብለን መጽሐፍ ቅዱስ ግን የሌለው ሰው። ስለዚህ የመጀመሪያው እንደ አማካሪ ሊኖረን የሚገባው ለውጤታማነታችን መሰረት የሆነው የእግዚአብሔር ቃል ሙላት ነው። ሁለተኛ መንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር ያለን ህብረት እጅግ አስፈላጊ ጉዳይ ነው። ኋላ በምክር አገልግሎት ውስጥ መጽሐፍ ቅዱስም ሆነ መንፈስ ቅዱስ ያላቸውን ድርሻ አሳያችኋለሁ። ምሰሶቹን ብቻ ልናገር፣ ውጤታማ እንድንሆን የሚያግዙንን ጉዳዮች ነው የማነሳው። ሶስተኛ ጸሎት ናቸው። ስለዚህ መጽሐፍ ቅዱስ scripture፣ መንፈስ ቅዱስ Holy Spirit እና ጸሎት prayer effective እንድንሆን፣ የሰዎችን ሸክም በእኛ አልፎ እግዚአብሔር እንዲያነሳ፣ ህይወታቸው እንዲለወጥ፣ ከገቡበት አረንቋ እንዲወጡ፣ ከገቡበት ጨለማ ብርሃን አሳይተናቸው እንዲገላገሉ ልናደርግ የምንችልባቸው ሶስቱ ጉዳዮች እነዚህ ናቸው። መጽሐፍ ቅዱስ፣ መንፈስ ቅዱስና ጸሎት። አማካሪ፣ መጽሐፍ ቅዱሳዊ አማካሪ በሶስቱ ጉዳዮች ላይ devoted ሊሆን፣ የተሰጠ ሊሆን ይገባል። እሺ፣ ተራ በተራ እንመልከታቸው። መጽሐፍ ቅዱስና ማማከር ብላችሁ ያዙልኝ። መጽሐፍ ቅዱስና ማማከር፣ counseling እና scripture፣ መጽሐፍ ቅዱስና ማማከር ምንድን ነው የሚያገናኛቸው? በምን መልኩ ነው መጽሐፍ ቅዱስ የመምከርን አገልግሎት ሊያግዘን የሚችለው? Actually አጋዥ ሳይሆን መጽሐፍ ቅዱስ በማማከር ሂደት ውስጥ ዋና ጉዳይ ነው። Supporter አይደለም፣ የሆነ ተጨማሪ ነገር አይደለም፣ ዋና ጉዳይ ነው። Without Bible፣ ያለ መጽሐፍ ቅዱስ ልናማክር አንችልም። It's impossible። ከዚህ ቀደም እንዳነሳሁትኝ የሰዎችን ችግር የምናይበት መነጽር መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ በኩል አልፈን ነው ችግሮችን የምንቃኘው። ሁለተኛ የሰዎችን ችግር ምንጩን ራሱ ልናይ የምንችልበት አተያያችን through scripture በመጽሐፍ ቅዱስ ነው። ሶስተኛ ሰዎች ለገቡበት ችግር መፍትሄ የሚሆን ነገር ይዘን ልንመጣ የምንችለው ከመጽሐፍ ቅዱስ ነው። የግድ ነው፣ mandatory ነው፣ የግድ አስፈላጊ ነው። ምንድን ነው የሚያገናኛቸው? መነሻ እንዲሆነኝ ይህን ሀሳብ ጥሩ በቃ digest እንዳደረገው ፍጭት አድርጌ ላቀርብላችሁ እንድችል አንድ ክፍል እንመልከት። ሁለተኛ ጢሞቴዎስ ምዕራፍ 3 16። ሁለተኛ ጢሞቴዎስ ምዕራፍ 3 16 በጣም የምናውቀው ክፍል ነው። ምን ይላል? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ደግሜ ላንብበው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። እነዚህ ነገሮች ፍጹምነትና ለበጎ ስራ መዘጋጀት የሚባሉት የህይወት quality ዎች በአንድ ሰው ላይ እንዲገኙ ይላል። ፍጹምና ለበጎ ስራ የተዘጋጀ አንድ ሰው እንዲሆን ካስፈለገ ምንድን ነው መጠቀም ያለብን ይላል። የእግዚአብሔር መንፈስ ያለበት ቅዱስ መጽሐፍ የግድ ያስፈልጋል። ስለዚህ ፍጹምነት maturity እና ለበጎ ስራ መዘጋጀት የሚባለው ጉዳይ ያለ መጽሐፍ ቅዱስ ልናሳካው የምንችለው ግብ አይደለም። መጽሐፍ ቅዱስ ሲኖር ምን አይነት አቅርቦት ያቀርብልናል መጽሐፍ ቅዱስ ማለት ነው። አንድ ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን ትምህርት በቅዱስ ቃል ውስጥ አለ። ተግሳጽ በቅዱስ ቃል ውስጥ አለ። ልብን ማቅናት የሚችል ጉልበት በቅዱስ ቃል ውስጥ አለ። በጽድቅ ላለው ምክር righteous counsel፣ ጽድቅ ያለበት ምክር ወይ counseling መስጠት የምንችልበት አቅም ቅዱስ ቃል ውስጥ አለ። Wow! የቃሉ በረከቶች ትመለከታላችሁ። የቃሉ በረከቶች ናቸው እነዚህ አራቱ፦ ትምህርት፣ መገሰጽ፣ ልብን ማቅናት፣ የጽድቅ ምክር። ተራ በተራ አራቱን እንድናያቸው እፈልጋለሁ። መጽሐፍ ቅዱስ በምክክር ሂደት ውስጥ አንዱ የሚሰጠን አቅርቦትና በረከት የምናማክረውን ሰው ባጋጠመው ችግር፣ ባጋጠመው ጥያቄ፣ የህይወት ምስቅልቅሎች ምን ማስተማር እንዳለብን፣ ምን መናገር እንዳለብን እንድናውቅ content ይዘት ይሰጠናል፣ ትምህርት ይሰጠናል። Wow! እንዲህ ብዬ ከዚህ ቀደም ያየናቸውን ነገሮች አስታውሻችሁ እዚህ ጋር ድጋሚ ልመለስ። Counseling ምክክር አንድ ሰው ችግር ውስጥ ከገባ በኋላ ከዛ ችግር እንዲወጣ የምናደርገው ተግባር ብቻ አይደለም፣ ብቻ አይደለም። የተለመደው የ counseling እሳቤ ምንድን ነው? አንድ ሰው ችግር ሲያጋጥመው በትዳር፣ በቤተሰብ፣ በስራ፣ በትምህርት፣ በግል ህይወት ላይ ችግር ሲያጋጥመው ከገባበት ችግር እንዲወጣ የምናደርግበት መንገድ ነው። Counseling እንደዛ ነው የሚታሰበው። እሱ አንደኛው መንገድ ነው፣ ብቸኛው አይደለም። በጣም ተመራጭና አሁን ላይ ላሰምርበት የምፈልገው የ counseling ሁለተኛው መልክና ገጽታ ምንድን ነው? ሰዎች ወደ ችግር ውስጥ ከመግባታቸው በፊት ወደ አንድ ችግር ውስጥ እንዳይገቡ ራሳቸው መከልከል እንዲችሉ አቅም መስጠት ነው፣ እውቀት መስጠት ነው። ለምሳሌ ጋብቻ ውስጥ ስንገባ ጋብቻ በራሱ ይዞት የሚመጣው የራሱ የሆኑ ችግሮች አሉ። ከተግባቦት አንጻር፣ ግጭትን ከመፍታት አንጻር፣ ግጭትን ከማርገብ አንጻር፣ ከባል ኃላፊነትና ከሚስት ኃላፊነት አለማወቅ አንጻር በብዙ መልኩ የሚፈጠሩ ለሰላም መታጣት ምክንያት የሚሆኑ ጉዳዮች አሉ። አንድ አማካሪ ሰዎች ተጋብተው ግጭት ውስጥ ሲገቡ፣ አለመስማማት ውስጥ ሲገቡ፣ discord ሲፈጠር ያኔ እሳት የማጥፋት ስራ ከሚሰራ ከመጋባታቸው በፊት እነዚህ ሰዎች አስቀድመው ስለ ግጭት አፈታት፣ ስለ ቤት አያያዝ፣ ስለ ባል ስለ ሚስት ኃላፊነት፣ ስለ አልጋ ላይ ህብረት፣ marriage ውስጥ አሉ በሚባሉት አንኳር ጉዳዮች ላይ ስለ ገንዘብ አያያዝ፣ ከቤተሰብ ጋር ስላለ ግንኙነት፣ ስለ priority፣ ስለ ልጅ አስተዳደግ፣ ስለ የትኛውም ይሆን አስቀድሞ በቂ የሆነ ትምህርት ይሰጣቸዋል። በቂ ትምህርት ይሰጣቸዋል። ይሄ ምን ይባላል? ከችግር በፊት ሰዎች ወደ ችግር ውስጥ እንዳይገቡ የማድረጊያ፣ የማንቂያ፣ የማማከር ስራ ይባላል። Counseling ነው። በተለይ አንድ አይነት የህይወት ችግር ወይ ደግሞ አንድ አይነት የህይወት ጥያቄ ያላቸውንና ነገ ከነገ ወዲያ በሆነ ችግር ውስጥ ሊገቡ ይችላሉ ተብሎ የሚታሰቡ ሰዎችን አንድ ላይ አድርገን ልናስተምር እንችላለን። For example ያላገቡ ወጣቶች ተመሳሳይ የሆነ ፍላጎት አላቸው ማግባት። ስለዚህ ስለዚህ እጮኝነትን በተመለከተ pre-marriage ላይ ስለ እጮኝነት፣ ስለ መጠናናት dating፣ ስለ ጋብቻ፣ ስለ ድህረ ጋብቻም ጭምር ሊሆን ይችላል። ተመሳሳይ እድሜ ላይ ተመሳሳይ የህይወት ጥያቄ ላይ ያሉትን ሰዎች አብረን እናስተምር እንችላለን። ይሄ ምን ይባላል? የማማከር አገልግሎት ነው። ትምህርት ነው የምንሰጠው፣ እውቀት ነው የምንሰጠው። ነገ ከነገ ወዲያ ግጭት ሲፈጠር እንዴት ግጭታቸውን handle ማድረግ እንዳለባቸው፣ መቆጣጠር እንዳለባቸው፣ መፍታት እንዳለባቸው እውቀት እንሰጣቸዋለን። ስለዚህ ምን እያደረግን ያለ ነው? ነገ ከነገ ወዲያ communication ኣቸው ችግሩ ሲገባ፣ ግጭት ሲፈጠር አንተ ጋር አይደውሉም። ከዚህ ቀደም የሰጣቸው እውቀት ዛሬ ላይ ያጋጠማቸውን የህይወት ችግር challenge ማድረግ እንዲችሉ፣ መገዳደር እንዲችሉ፣ መፍታት እንዲችሉ፣ መልስ መስጠት እንዲችሉ አቅም እየሰጣቸው ነው ያለው። በህይወታችን ለሚቆሙት ጎልያዶች አስቀድሞ ጠጠር መለቀም አለበት። በኮሮጇችን ጎልያዳችንን የምንጥልበትን ጠጠር ሞልተን መገኘት አለብን። ጎልያድ ሲመጣ ጠጠር ለቀማ ወንዝ አይወረድም። ጎልያድ ሲመጣ በኮሮጃችን የተገኙ ጠጠሮች አሉ። ይሄ ምን ይባላል? እውቀት ይባላል። ቅድመ እውቀት ይባላል። እና ብዙ ሰዎች ያለ እውቀት ወደሆነ ግንኙነት ውስጥ ስለሚገቡ መውጫው ይጠፋቸዋል። Then አንዳንዱ በፍቺ ያጠናቀቃል፣ አንደኛው በቀዘቀዘ ጋብቻ፣ ይሄ ምንድነው toxic የሆነ marriage፣ የተመረዘ ጋብቻ ይዞ እንዲኖር ይደረጋል። ስለዚህ መጽሐፍ ቅዱስ አንዱ ከምክር አንጻር የሚሰጠን ነገር ምንድነው? ለማስተማር። መጽሐፍ ቅዱስ ስለ marriage በሉ፣ ስለ እጮኝነት በሉ፣ በየትኛውም ጉዳይ ላይ ከአላመኑ ሰዎች ጋር ስላለን ግንኙነት፣ ቤተክርስቲያን ውስጥ ሊኖረን ስለሚገባ ግንኙነት፣ family ውስጥ ሊኖረን ስለሚገባ ኃላፊነት፣ በየትኛውም መልኩ የሚሰጠን መርሆች፣ ትምህርቶች፣ እውቀቶች አሉ። ስለዚህ counselor Bible ላይ የጸና እውቀትና መረዳት ካለው ሰዎችን instruct በማድረግ፣ በማስተማር የነገው ህይወታቸው መልካም እንዲሆን የማስቻል ስራ መስራት ይችላል። ስለዚህ አንዱ መጽሐፍ ቅዱስ ከ counseling አንጻር የሚሰጠው ስራ ምንድን ነው? ትምህርት እንድናስተምር በቂ የሆነ መረጃ ወይ ደግሞ content ይዘትን መጽሐፍ ቅዱስ ይሰጠናል። ግልጽ ነው። እሺ፣ ሁለተኛ የእግዚአብሔር መንፈስ ያለባቸው ቅዱሳት መጽሐፍ በሙሉ ይለና አንድ ለትምህርት ብሎናል። ሁለተኛ ለተግሳጽ ይረዳናል። Counseling ማስተማር ብቻ አይደለም። Counseling ውስጥ instruct ማድረግ ብቻ አይደለም። Counseling ተግሳጽ የሚባል element ን በውስጡ ይዘዋል። ተግሳጽ ማለት በተሳሳተ መንገድ ላይ እየሄደ ያለን ሰው ከተሳሳተበት መንገድ እንዲወጣ ማድረግ ማለት ነው። ተሳስተሃል ማለት ነው። ቀይ መብራት ማብራት ማለት ነው። You are on the wrong direction፣ በተሳሳተ የባህሪ፣ የአደራረግና የአካሄድ ችግር ውስጥ ነው ያለው። ስለዚህ ፈጥነህ ውጣ። ይሄ አንዱ የ counseling ዓላማ ነው። ሲያማክሩን፣ ችግሮቻቸውን ሲነግሩን፣ የችግሮቹን ምክንያት ስናውቅና ጥፋተኛ የሆነን ሰው ካገኘን፣ ከባህሪም ከድርጊትም መሰል ጉዳዮች ላይ ስህተት ካገኘን በእግዚአብሔር ቃል አማካኝነት ልንገስጽ፣ confront ልናደርግ ይገባል። ይሄ መጽሐፍ ቅዱሳዊ mandate ኣችን፣ ስልጣናችን ነው። ትዝ ይላችኋል፣ ነቢዩ ናታን በድፍረት ንጉሥ ዳዊትን መገሰጽ ችሏል። Because ዳዊት የሚሄድበት የህይወት መንገድ ራሱንም ቤተሰቡንም ሀገርን ሳይቀር ችግር ላይ እየጣለ ነው ያለው። ስለዚህ በነቢዩ ናታን በኩል እግዚአብሔር አልፎ በጥበብ ቃል በምሳሌ ተናገረው። Then በንስሐ እንዲመለስ አደረገው። ፊት ለፊት ተቃወመው፣ ገሰጸው። ጳውሎስም እንዲህ አይነት ባህሪ አለው፣ እንዲህ አይነት ማንነት አለው። የእሱ senior የሆነው ቀዳሚ የሆነው አገልጋይ ጴጥሮስ ባልተገባ የህይወት መስመር ላይ ተገኝቶ ባገኘው ጊዜ ፊት ለፊት ተቃወምኩት ይላል። Because ያልተገባ ባህሪ፣ አካሄድ፣ የህይወት ጉዞ ላይ ስለነበረ። Counselor ገሳጭ ነው፣ መገሰጽ አለበት። ጠማማ ነገር ካለ፣ የተበላሸ ነገር ካለ መገሰጽ መቻል አለበት። ስለዚህ አንዱ የእግዚአብሔር ቃል መገሰጽ የሚችልበትን አቅም ይሰጠዋል። ያለ እግዚአብሔር ቃል የሚደረግ ግሳጼ ስድብ ነው የሚሆነው። እንድንሳደብ አይደለም እያወራ ያለው። ግልጽ በሆነ ለምሳሌ ባል ሚስቱን እንደ ገዛው ስጋ ሊወዳት ይገባል። እንደ ገዛ ስጋ ሊንከባከብ ይገባል። ክርስቶስ ቤተ ክርስቲያንን እንደወደደ ሊወዳት ይገባል። ነገር ግን ይሄ እኛ ጋር ለምክር የመጣው ባል ከዚህ የባልነት ኃላፊነት እጅግ ርቆና ወርዶ ካገኘ ነው፣ የቤቱ መጋቢ ሊሆን ሲገባው፣ የቤቱ መሪ መሆን ሲገባው፣ የቤቱ ተንከባካቢ መሆን ሲገባው ከዚህ ህይወት ርቆ ካገኘ ነው እንደ እግዚአብሔር ቃል በኤፌሶን ምዕራፍ 5 ከ21 እስከ 23 ባለው ክፍል መሰረት ልንገስጸው ትክክል አላደረግክም። አሁን ተፈጠረ ለምትለው ችግር ዋነኛው ምክንያቱ አንተ ነህ። እንደ ባል መሆን የሚገባህን አልሆንክም። ይሄ ምን ይባላል? ግሳጼ። ስለዚህ ግሳጼ የሰዎችን ስህተት በቃሉ ብርሃን ማሳየት መቻል። ብዙ ጊዜ ይህንን ድፍረት እናጣዋለን። ይህን ድፍረት የምናጣበት፣ ይህን boldness የምናጣበት ምክንያት ሰዎችን ልንገስጽ የምንችልበት ግልጽ የሆነ የቃል እውቀት ስለሌለ ነው። ቃል ሲኖራችሁ መገሰጽ ትችላላችሁ። ልጅ አስተዳደግም ላይ ሊሆን ይችላል። ከሰዎችም ጋር መስሪያ ቤትም ሰፈር ውስጥም አንድ ግለሰብ ባለው ግንኙነቱ ላይ የተሳሳተ ፈር የለቀቀ ከመስመር የወጣ ግንኙነት ከአሕዛብ ጋር ኖሮት ስትመለከቱ እንደ እግዚአብሔር ቃል ልትመክሩ ልትገስጹ ይገባል። የእግዚአብሔር ቃል ያለው ሰው ጤናማ የሆነ ማነጽ የሚችል ግሳጼን መስጠት ይችላል። ሶስተኛ ልብን ለማቅናት ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት ይጠቅማል። መጽሐፍ ስለ ልብ ሲያወራ ስለ አእምሮ ነው የሚያወራው። ስለ ልብ ሲያወራ ስለ ሐሳብ ነው የሚያወራው። ወገኖቼ ልብ መቅናት ካስፈለገው፣ upright መሆን ትክክለኛ መሆን ካስፈለገው ልብ የመጣመም ችግር አለበት ማለት ነው። አቅናው ማለት ተጣሟል ማለት ነው። ስለተበላሸና መልኩን ስላጣ ነው አቅናው፣ አድሰው፣ አስተካክለው የሚባለው። በሀገር ሰላም ይቅና አይባልም። ስለዚህ ሐሳብ ሊበላሽ ይችላል። በምንሰማቸው ሐሳቦች፣ ከሰይጣን በሚወረወሩ ክፉ ምክሮች አእምሮ ሊበላሽ ይችላል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ 10 ላይ የሚነግረን ነገር እሱ ነው። ሰይጣን በተንኮሉ የሔዋንን አእምሮ እንዳበላሸ የእናንተም ሐሳብ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወሰዱ እፈራለሁ። ሐሳብ ሲበላሽ የልብ ቅንነት ይወሰዳል። ልብ ሲበላሽ ባህሪ ይበላሻል፣ ተግባር ይበላሻል። ስለዚህ የእግዚአብሔር ቃል የተበላሸን ልብ የተበላሸን አስተሳሰብ ማከም የሚችል መድኃኒት በውስጡ አለው። የእግዚአብሔር መንፈስ ያለበት መጽሐፍ ልብን ያቀናል። ሮሜ ምዕራፍ 12 ቁጥር 2 ላይ በጣም የምናውቀው ክፍል ነው። ሮሜ 12 ቁጥር 2 ላይ ምንድን ነው የሚለው? በአእምሯችሁ መንፈስ ታደሱ እንጂ ይህችን ዓለም አትምሰሉ። አእምሮ መታደስ ያስፈለገበት ምክንያት መፍረስ ውስጥ ሊገባ ስለሚችል ነው። አእምሮ ሐሳብ ይበላሻል። በምክር አገልግሎት ውስጥ አንዱ ተግባራችን የልብን ማቅናት ነው። የተበላሸን የሰውን አስተሳሰብ የሰውን አእምሮ በእግዚአብሔር ቃል አማካኝነት እንዲታደስ ማድረግ። ከዚህ ቀደም ደጋግሜ ተናግሬያለሁ። ሰው አእምሮ ሲስተካከል፣ ሐሳቡ ጤናማ ሲሆን immediately የህይወቱ ጠረን ይቀየራል፣ ምልልሱ ይቀየራል፣ ባህሪው ይቀየራል። ከጠላትነት ወደ አፍቃሪነት ጎራ ልናመጣ የምንችልበት mind ላይ ያለው ነገር መስተካከል ሲችል ነው። በእግዚአብሔር ቃል ነው ይሄ ደግሞ ሊሆን የሚችለው። አራተኛ በጽድቅ ላለው ምክር። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል። ምክክር ወይ counseling። ሌላው አራተኛው የምናከናውንበት ነገር ሰዎችን በጽድቅ ቃል መምከር የሚለው ይሆናል። ይህ ምን ማለት ነው? የጽድቅ ምክር ማለት righteous ባልሆነ፣ እግዚአብሔር መፍራት በሌለበት፣ ቅድስና በሌለበት የህይወት ፍለጋ ውስጥ ያሉ ሰዎችን፣ በዚህ አይነት ህይወት እየዳከሩ ያሉ ሰዎችን፣ በተሳሳተ የህይወት ፍለጋ መስመር ውስጥ የገቡትን ሰዎች በእግዚአብሔር ቃል በጽድቅ ቃል መክረን ማውጣት መቻል ነው። ምክክር ይሄን ይፈልጋል። ችግራቸውን ስንመለከት፣ የችግሩ ምክንያት ስንመለከት maybe unrighteous በሆነ ጽድቅ በሌለበት የህይወት መስመር ላይ እየሄዱ ሆነው ከሆነ ችግሩ የመጣባቸው መጽሐፍ ቅዱስ የሚሰጠን አንድ ጠንካራ መሳሪያ አለ። መክሮ በእግዚአብሔር ቃል ወደ ጤናማው የህይወት መስመር ማስገባት ይሆናል። ስለዚህ የእግዚአብሔር ቃል በምክክር ሂደት ውስጥ ያለው ድርሻ ቀላል አይደለም። እሺ፣ ሁለተኛው የውጤታማነታችን መሰረት ማማከር ውስጥ የምናገኘው ቁልፍ ጉዳይ መንፈስ ቅዱስ ይሆናል። Spirit።
ከዚህ ቀደም በባለፈው ይመስለኛል 9ኛው ክፍለ ጊዜያችን ላይ አነሳው ነበረ። አንድ አማካሪ ከመንፈስ ቅዱስ ጋር ያለው ህብረት ብቁ አማካሪ መሆን እንዲችል እጅግ ይረዳዋል። ምንድን ነው መንፈስ ቅዱስ በምክር ሂደት ውስጥ ያለው ድርሻ ካላችሁ፣ አንደኛ የማጽናናት ስራ ይሰራል። አንዳንዴ የሚያጋጥሙን ሰዎች፣ ችግር ውስጥ ገብተው የሚመጡት ሰዎች የገቡበት የችግር አረንቋ፣ የተዋጡበት የተስፋ መቁረጥና የሐዘን ማጥ በእኛ ችሎታ የምናወጣው አይደለም። ከባባድ የሆኑ issue ዎች ይመጣሉ። በዚህ ወቅት ላይ የመንፈስ ቅዱስ ስራ እጅግ ያስፈልጋል። ሰዎችን ከገቡበት የህይወት ስብራትና የተስፋ መቁረጥ ጨለማ ሊያወጣ የሚችል፣ ሊያጽናና የሚችል አንድ ነው። እሱም የእግዚአብሔር መንፈስ ነው። አማካሪ አጽናኝ ነው፣ comfort ያደርጋል። ለማጽናናት ግን ሰዋዊ ቃላቶች አቅም ያነሳቸዋል። የብዙዎችን ችግር በዛው ችግር ውስጥ እያሉ ተስፋ እንዲታያቸው ማስቻል በእኛ አቅም በእኛ ጉልበት ይሄ የሚታሰብ አይደለም። በአዲስ ኪዳን መንፈስ ቅዱስ አንዱ የተጠራበት ስም ጳራቅሊጦስ አጽናኝ የሚለው ነው። እኔ ብሄድ ይሻላችኋል አለ ኢየሱስ። እኔ ከሄድኩኝ አጽናኙን እልክላችኋለሁ። Comfort የሚያደርግ፣ ሰውን ከስብራት ውስጥ ሊያወጣ የሚችል። ከመንፈስ ቅዱስ ጋር የጠበቀ ህብረት ያለው ሰው የማጽናናት ቃል፣ ሰዎች መጥተው እሱን ሰምተው በረጅሙ ተንፍሰው መውጣት ይችላሉ። ይህን ሊሰራ የሚችለው በእኛ ውስጥ ያለው የእግዚአብሔር መንፈስ ብቻ ነው። ሁለተኛ መንፈስ ድካምን ያግዛል። ድካምን ማገዝ የሚባለው ችግር ውስጥ ለገባው ሰው ብቻ አይደለም። ምክር ፈልጎ ለመጣ ሰው ብቻ አይደለም። ከኛ አንጻር ላሳያችሁ እፈልጋለሁ። መንፈስ ቅዱስ የኛን የአማካሪዎችን ድካማችንን ያግዛል። በምን አንጻር ነው ድካማችንን የሚያግዘው? አንዳንዴ እርዳታ ፈልገው የመጡ ሰዎችን ረጅም ሰዓት እናወራቸዋለን። በብዙ ወሬ መካከል፣ በብዙ interview መካከል፣ በብዙ መስማትና ማድመጥ መካከል ግን የችግሮቻቸውን እውነተኛ ምክንያትና ሰበብ ማግኘት ያቅተናል። አንዳንዴ ደግሞ የችግሩን ባህሪ በግልጽ እንረዳውና ግን ምን መፍትሄ መስጠት እንዳለብን ግራ ይገባናል። ምን ልበላቸው እንላለን። ሰዎች ድካም አለብን፣ የእውቀት ድካም አለብን፣ የጥበብ ድካም አለብን፣ የማስተዋል ድካም አለብን። የፈለገ expert ብትሆኑ በማማከር ጉዳይ ላይ PhD ያችሁን ስሩ፣ ፕሮፌሰርም ሁኑ፣ I don't care። Limitation ግን የሚባል ነገር እንዳለብን መርሳት የለብንም። ገደብ የሚባል፣ ድካም የሚባል፣ ከኔ አቅም በላይ ነው የምንላቸው ነገሮች፣ የችግሮች ውስብስብነት፣ ምንድን አይነት ከባድ ነገር ውስጥ ነው የሰው የገባው፣ ጫፉ ይጠፋቸዋል፣ ውሉ ይጠፋቸዋል። በዚህ ሰዓት ላይ ግን ድካማችንን የሚያግዝና በሰው ማስተዋል ሊደረስባቸው የማይችሉ የሰው ልጆችን የችግር ምንጭ እና መፍትሄ ምን መሆን እንዳለበት ሹክ የሚለን የእግዚአብሔር መንፈስ ነው። መንፈስ ድካማችንን ያግዛል። እነዚህን ሁሉ የማወጣው ከሮሜ ምዕራፍ 8 ላይ ነው። መንፈስ ግን ድካማችንን ያግዛል። ሶስተኛ ሸክምን የመሸከም ትከሻን ይሰጠናል። ሸክምን የመሸከም ትከሻ ይሰጠናል። ከዚህ ቀደም ጥቂት ጨለፍ አድርጌ እንዳወራው ይመስለኛል። የምክር አገልግሎት የሰዎችን ሸክም መሸከም ነው አልኳችሁ አይደል? Spiritual ሊሆን ይችላል፣ psychological ሊሆን ይችላል፣ marital ከጋብቻ ጋር የተገናኘ ሊሆን ይችላል። Whatever፣ ሰዎች ሸክም ይዘው ነው እኛ ጋር የሚመጡት። ጥያቄ ስላለባቸው እኛ ጋር የሚመጡት። አማካሪ የሰውን ሸክም መውሰድ expect ይደረግበታል። ይሄንን ለማድረግ ግን ትከሻችን ሊያሰፋ የሚችል የእግዚአብሔር መንፈስ ካልሆነ በስተቀር በጣም ከባድ ነው። ትዝ ይላችኋል፣ ሙሴ ሕዝብን እየመራ ሳለ አንድ ወቅት ላይ በጣም frustrate አድርጎ ነበር፣ ተስፋ ቆርጦ ነበር፣ ከበደው። ግልጽ ግልጽ በሆነ ጸሎት በእግዚአብሔር ፊት የጸለየው ጸሎት ይገርመኛል። እኔ ይሄን ሕዝብ ወለድኩት እንዴ አለ። በሞግዚት ሕፃን ልጅ እንደምትሸከም እንደምታቀፍ በጉያ ተሸከም እንዴት ትለኛለህ? እኔ ወለድኩት እንዴ? አቃተው። ግን እግዚአብሔር ያደረገው ነገር ምንድን ነው? 70 ሰዎች ጥራልኝ፣ በአንተ ላይ ካለው መንፈስ ወስጄ እነሱ ላይ አደርጋለሁ አለ።
ምን አይነት መንፈስ ነው ሰብአዊ ሰዎቹ ለእግዚአብሔር ያደረገው? ልክ እንደ ሙሴ መሸከም የሚችሉበት። በቃ መሪነት ተሸካሚነት ነው። አማካሪነት ተሸካሚነት ነው። ይሄንን የመሸከም አቅም ሊሰጠን የሚችለው እግዚአብሔር ነው። ባለፈው ሳምንት እንዳልኳችሁ አሁን ላይ እንኳን የሰውን ችግር የሰውን እንቆቅልሽ መሸከም አይደለም የራሳችን ራሱ ከብዶናል አይደለም። በዚህ የራስን እንኳን ጉዳይ ለመሸከም ከባድ በሆነበት ሰዓት ላይ የሰውን ችግር መውሰድ እግዚአብሔር ካልረዳ በስተቀር ማለት ይቅር ሰዓት ወስዶ ጊዜ ወስዶ አንድ ክፍል ውስጥ ይሄ ብሎ ሁለቴ ሶስቴ አራቴ አምስቴ ሰው ማግኘት አይደለም። በቤታችን ለአንድን ሰው ተንበርክኮ ያን ሰው እያሰበ ስለ ስራው፣ ስለ ትምህርቱ፣ ስለ ልጆቹ መጸለይ ራሱ ይሄ ራሱ እግዚአብሔር ካልረዳ አይቻልም። ይቅር ጊዜ ወስዶ ያንን ሰው ማድመጥና ሀሳብ መከፋፈል መፍትሄ ማፈላለግ አይደለም። በጸሎት አንድን ሰው ይዞ እግዚአብሔር ፊት መቅረብ ራሱ በጣም የእግዚአብሔርን ጸጋ የሚፈልግ ጉዳይ ነው። ስለዚህ መንፈስ ቅዱስ በእኛ እንደ አማካሪ የሚሰራው ስራ በቃ ትከሻችን ያሰፈዋል። አንዳንድ የተባረኩ ሰዎች አሉ፣ ብዙዎችን መሸከም የሚችል አቅም ያላቸው። እኔ ጳውሎስ ይገርመኛል። መልእክቶቹን ሳነብለት ሁሌ ከምደነቅበት ነገር አንዱ ባለማቋረጥ ስለ እናንተ ስጸልይ ሳስባችሁ፣ እናንተን እያሰብኩኝ ስጸልይ ሳመሰግን፣ በሚጸልይበት ጊዜ ሁሉ የሚያገለግላቸው ሰዎች በልብ ውስጥ አሉ። ይህን እያወራችሁ ሳለ አንድ የብሉይ ኪዳን ሐሳብ የካህናት የሚለብሱት ልብስ ትዝ አለኝ። ካህናት የሚለብሱት ልብስ እንዲህ አይነት ገጽታ አለው። በግራ እና በቀኝ ደረታቸው ላይ ኪስ ይኖረዋል። በሁለቱም side ኪስ ይኖረዋል። ኪስ መኖሩ አይደለም እኔ ደነቀኝ። ኪሱ ለምን ተዘጋጀ ነው። ለጌጥ አይደለም። ኪሱ ጌጥ አይደለም፣ ዲዛይን ብቻ አይደለም። ምንድነው የሚያደርጉት? 12 ትንንሽ ድንጋዮችን ያመጡና ስድስቱን ድንጋይ በአንደኛው ኪስ ይከታሉ፣ ስድስቱን ድንጋይ በሌላኛው ኪስ ይከታሉ። እነዚህ 12ቱ ጠጠሮች የሚወክሉት 12ቱን የእስራኤል ሕዝብን ነው። ስድስቱ ስድስት ነገድ፣ ስድስቱ ጠጠር ስድስት ነገድ እና በእግዚአብሔር ፊት በሚቀርብበት ሰዓት ሁሉ እነዚህን 12 ጠጠሮች የሚወክሉትን 12 የእስራኤል ነገዶችን ተሸክሞ ይቀርባል። ካህንነት ተሸካሚነት ነው። አማካሪነት ተሸካሚነት ነው። በምክክር ወቅት እንሸከማቸዋለን። ምክክሩ ካለቀ በኋላ በግል በጸሎታችን እንሸከማቸዋለን። በሐሳባችን እንሸከማቸዋለን። የእነሱ ጉዳይ የእኛ ጉዳይ ይሆናል። ይሄንን ግን አቅምና ሕይወት ሊሰጥን የሚችለው መንፈስ ቅዱስ ነው። በምክክር ሂደት ውስጥ መንፈስ ቅዱስ ድርሻ አለው። ያጽናናል፣ የእኛን ድካም ያግዛል፣ ሰዎችን መሸከም የምንችልበት አቅም ይሰጠናል። አራተኛ ጥበብ ይሰጠናል። ጥበብ ይሰጠናል። የምክክር አገልግሎት ሰዎችን በጥበብ መቅረብና ችግራቸውን በጥበብ መፍታት ግድ የሚልበት ወቅት አለ። Wisdom የሚፈልጉ መገሰጽ፣ ሰዎችን ፊት ለፊት መጋፈጥ፣ confront ማድረግ የሚባሉ ነገሮች እንዳሉ ሆነው አንዳንድ issue ዎች ላይ ግን በጣም በጥበብ ችግራቸውን handle ማድረግ አለብን። ፊት ለፊት አንዳንድን ሰው ብንናገረው ጭርስኑ ከገባበት ችግር በላይ ሌላ ችግር፣ ሌላ የቤት ስራ ልንሰጠው እንችላለን። አከመዋለሁ ብለን ልናደመው እንችላለን። So በባህሪው fragile የሆነ ሰው አለ፣ በቀላሉ እንቅሽ የሚል። ቅድም ያልኩትን አይነት ፊት ለፊት መናገር፣ መገዳደር፣ confront ማድረግ ብዙ የማይችል እንቅሽ የሚል፣ ሲጀመር ችግሩም ድቅቅ አድርጎታል። እኛም የምንቀርብበት መንገድ አንዳንድ ጊዜ እንቅሽ ሊያደርገው ይችላል። እንዲህ አይነት ሰዎችን በጥበብ handle ማድረግ አለብን። የችግሮቻቸውን መፍትሄ በጥበብ መፈለግ አለብን። ቅድም የተናገርኩትን የነብዩ ናታን ዳዊትን የቀረበበት የጥበብ መንገድ ጥሩ ማሳያ ይሆናል ብዬ አስባለሁ። ትዝ ይላችኋል፣ ከቤርሳቤ ጋር ዳዊት ካመነዘረ በኋላ ምንም አይታወቅብኝም ብሎ እየሄደ ባለበት ሰዓት ነብዩ ናታን መጥቶ በምሳሌ ተናገረው። በምሳሌ ነው የተናገረው። በጥበብ ነው የቀረበው። Then ለመንበርከክ ለንስሐ እንዲንበረከክ ዳዊትን አስቻለው። የመጨረሻ የማቀርበው ሐሳብ ጸሎትና ምክክር የሚል ይሆናል። የእግዚአብሔር ቃል በምክክር ውስጥ ያለውን ድርሻ አየን።
መንፈስ ቅዱስ በምክር አገልግሎት ውስጥ ያለውን ድርሻ አየን። የመጨረሻችን የምናደርገው ጸሎትና ምክክር ይሆናል ማለት ነው። ያዕቆብ ምዕራፍ 5:13 ላይ እንዲህ የሚል ቃል አለ። ከእናንተ ማንም ቢታመም ወይም ደግሞ በመከራ ውስጥ ቢሆን የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም ዘይት ቀብተው ይጸልዩለት ይላል። So አንድ ሰው trouble ውስጥ ሲሆን፣ ችግር ውስጥ ሲሆን ምን ያድርግ ነው የሚለው? የሚጸልዩለት ሰዎችን ይጥራ። So በምክር አገልግሎት ውስጥ ችግር ውስጥ የወደቀን ሰው በማገልገል ሂደት ውስጥ ጸሎት ያለው ድርሻ በጣም በጣም ከባድ ነው። አንደኛ የመጸለያችን የጸሎት ሰው የመሆናችን አንዱ አስፈላጊነት ለሰዎች ችግሩ ሲገቡ እንጸልይ የሚለውን አይደለም አሁን ማሳያችሁ። አማካሪ የጸሎት ሰው መሆን አለበት። He must be a man of prayer። የጸሎት ሰው የሆነ አማካሪ እነዚህን privilege ኦች ወይ ደግሞ እድሎች ይኖሩታል። አንደኛ የሚናገረው የምክር ቃል ጉልበት ይኖረዋል። የጸሎት ሰው ይደመጣል። ቃሉ ሞገስ ይኖረዋል። ቃሉ እንደ ድንጋይ የጠጠረውን የሰውን ልብ ሰብሮ መግባት ይችላል። አይደፍር የሚባሉ ሰዎችን፣ አይነክ የሚባሉ አጥር ሰርተው ያሉ ሰዎችን አልፎ የእነሱን ነገር ሰብሮ እነሱ ለለውጥ ማምጣት የሚችልበት የሚደመጥ ቃል። አማካሪ ቃሉ ካልተደመጠ፣ ቃሉ እንደ ተራ ርካሽ ነገር የሚሰማ ከሆነ እንደከሰረ ነጋዴ ነው። ሰዎችን አማክሬ፣ ሰዎችን አስተምሬ፣ ሰዎችን ገስጬ፣ ሰዎችን አጽናንቼ ቃሌ አቅም ከሌለው፣ weight የማይኖረው፣ ክብደት የማይኖረው ከሆነ ጊዜ ማባከን። የምክራችን ቃል weight እንዲኖረው፣ ክብደት እንዲኖረው፣ በሚሰሙን ሰዎች ሕይወት ላይ አቅም ለውጥ እንዲያመጣ ካስፈለገ የጸሎት ሕይወታችን is very important፣ እጅግ አስፈላጊ ነው። ትዝ ይላችኋል ስለ ሳሙኤል፣ አንደኛ ሳሙኤል ምዕራፍ 3 ላይ መጽሐፍ ቅዱስ ሲናገር ከዳን እስከ ቤርሳቤ ድረስ ሳሙኤል ነቢይ መሆኑ ታወቀ ይልና የሚናገረው ቃል መሬት ጠብ አይልም ነበር። እችን የመጨረሻዋን statement አረፍተ ነገር ነው የፈለግኳት። የሚናገረው ቃል መሬት ጠብ አይልም። ምን ማለት ነው? መሬት ጠብ አይልም ማለት ሰዎች ልብ ጋር መድረስ ይችላል። መጽሐፍ ቅዱስ ሲናገር ምን ይላል? በመኃልየ ዘሰሎሞን ላይ የውዴ ቃል በተራሮች ላይ በኮረብቶች ላይ ሲዘልና ሲወረወር ወደ እኔ ይመጣል። ዳዊትም ሲናገር የእግዚአብሔር ቃል በኃይል ነው፣ የሊባኖስን ዝግባ ይሰብራል። የእግዚአብሔር ቃል በኃይል ነው፣ የቃዴስን ምድረ በዳ ያናውጣል። Word ቃል ጉልበት ኖሮት እንደ ሊባኖስ ዝግባ ጠንካራ የሆነውን የሰውን ችግርና ማንነት ገንድሶ መጣል ይችል ዘንድ የኛ የጸሎት ሰው መሆን is very important። So ጸሎት ከምክክር አንጻር እኛ ጋር የሚሰራው ስራ ነው። ይሄ የምናማክራቸው ሰዎች ጋር ቀጥታ እኔ ጋር የሚሰራው ስራ ንግግሬ ጉልበት እንዲኖር ያደርጋል። ሁለተኛ የሰውን ልብ ይቀይራል። የሰው ልብ ይቀይራል። ቅድም እንዳልኩትኝ በማማከር ሂደት እንገስጽም፣ ፊት ለፊት confront እናደርጋቸው፣ እንገዳደራቸው፣ እናስተምራቸው፣ እንምከራቸው። የትኛውንም process የትኛውንም ሂደት ስንከተል ትልቁ ዓላማ ለውጥ ማምጣት ነው አይደል? በሰሚያችን በምክር ፈላጊ ህይወት ውስጥ ለውጥ ማምጣት ነው። ለውጥ ማምጣት ግን በብዙ ጩኸት፣ በብዙ ንትርክ፣ በብዙ እንካ ሰላምታ የሚመጣ ላይሆን ይችላል። የጸሎት ሰው የመሆን አንዱ ፋይዳ በሰዎች ህይወት ውስጥ የሚፈልገውን መፍትሄ ማምጣት የምንችልበትን አቅም እግዚአብሔር ይሰጠናል። ሶስተኛ የሰውን ህይወት ይፈውሳል። አራተኛ ምሪትን እንቀበላለን። ምሪትን እንቀበላለን። Guidance ን እግዚአብሔር ይሰጠናል። በምክክር ሂደት ውስጥ ምን መናገር እንዳለብን፣ ለተፈጠረው ችግር መፍትሄው ምን እንደሆነ እውቀትን፣ መረዳትን፣ ምሪትን እግዚአብሔር መንፈስ ይሰጠን ዘንድ ካስፈለገ ይሄንን እሱ communicate እንዲያደርገን፣ እንድንረዳውና grasp እንድናደርግ፣ እንድንይዘው የሚረዳን የግል የጸሎት ህይወታችን ነው። ምንድን ነው ዛሬ ያልነው? አንድ አማካሪ ውጤታማ ስራን መስራት እንዲችል ሶስቱ ቁልፎች እንዲህ ናቸው ብዬ ነው ሳነሳ የነበረው። የእግዚአብሔር ቃል፣ መንፈስ ቅዱስ and ጸሎት። መጽሐፍ ቅዱሳዊ አማካሪ ሶስቱን የዕቃ አሜን የውጊያ መሳሪያዎችን ተሸክሞና አሸንፍጦ ሁሌ በአገልግሎቱ ላይ ሊገኝ ይገባዋል። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ መጽሐፍ ቅዱሳዊ ምክክር ብለን የጀመርነው ትምህርታችን ወይ ኮርሳችን እንዲህ ባለ መልኩ ሊጠናቀቅ ግድ ሆኖበታል። ከዚህ ቀደም እንዳልኩት I think last week ላይ ይመስለኛል የባለፈው የትምህርታችን ጊዜ የቪዲዮ class ላይ በአካል የምንገናኝበት ሰዓት ላይ አሁን ያላነሳኋቸውን ባለፈው የነገርኳችሁን secular የሆኑ ወይ ደግሞ ዓለማዊ የሆኑ የማማከሪያ ጽንሰ ሀሳቦችን፣ theories of counseling፣ ትልልቅ የሆኑ ሀሳቦችን ያኔ ላሳያችሁ እሞክራለሁ። እነዚህ scientific የሆኑ secular የሆኑ theories of counseling የማማከር ጽንሰ ሀሳቦች ፍጹም ከእግዚአብሔር ቃል የራቁም ፍጹም የእግዚአብሔር ቃል የሚመስሉ ናቸው ብለን አንዘጋም። የምንቀበላቸው መርሆችና እሴቶች ያሉባቸው ደግሞ ምንደፋቸውም ይኖራሉ። ግን የሚደፋውንም የሚቀበለውንም ለማወቅ ግን ምንድን ነው counseling ን በተመለከተ ያላቸው ጽንሰ ሀሳብ ወይ ደግሞ theory የሚለውን ነገር ማወቅ ያስፈልጋልና ያኔ በሚኖረን የገጽ ለገጽ የትምህርት ጊዜ ማናችሁም ባትቀሩ ደስ ይለኛል። I think አስቀድሞ እንደሚነገራችሁ አስባለሁ ቀኑ እና ስለ counseling ከኔ ጋር የምናወራበት እድል ሲፈጠር ያን ጊዜ ብዙዎቻችሁን እንደማያችሁ ተስፋ አደርጋለሁ። በትምህርቴ ላይ ዛሬ ያልዳሰስኳቸውን አሁን የተናገርኳቸውን ርዕሰ ጉዳዮችን ያን ጊዜ የማነሳ ይሆናል ማለት ነው። እስከዚያው ድረስ እንግዲህ ጌታ ኢየሱስ ክርስቶስ ቀሪ ዘመናችሁን የምታገለግሉም ይህን አገልግሎታችሁን እግዚአብሔር ይባርክላችሁ።